የሃሽታግ መላ ተከታታዮች እንዴት ናችሁ? ቅጥነቶ ከመጠን አልፎ አስጨንቆት ሊሆን ይችላል። ታዲያ ለዚህ ችግር መፍትሄ ይሆናል ያልነውን ጠቃሚ መረጃ እናቀርባለን። ተከታተሉን። አንዳንድ ሰዎች በውፍረት ሲጨነቁና ለመቀነስ ጥረት ሲያደርጉ ይስተዋላል። ከዚህ በተቃራኒ ደግሞ በጣም ቀጭን ሆነው ለመወፈር የሚፈልጉም ብዙ ሰዎች አሉ። ከመጠን ያለፈ ቅጥነትም ሆነ ውፍረት የጤና እክሎችን እንደሚፈጥር ይታወቃል። ከመጠን ያለፈ ውፍረት ለስኳር፣ ለልብ፣ ለጉበት ስብ፣ ለኩላሊት፣ ለመገጣጠሚያ አካል ችግርና ለአንዳንድ የካንሰር ህመሞች ተጋላጭነትን ይጨምራል። በእርግዝና ወቅት ደግሞ በደም ውስጥ ያለ ስኳርና የደም ግፊት እንዲጨምር ያደርጋል። እንዲሁም ከልክ ያለፈ ቅጥነትም በራሱ የሚያስከትላቸው ችግሮች አሉ። ከነዚህም ውስጥ በሽታ የመከላከል አቅም ማነስ፣ የመውለድ ችግር፣ የአጥንት መሳሳት፣ የድካም ስሜት መሰማት፣ የቆዳ ድርቀት፣ የፀጉር መሳሳትና በሴቶች ላይ የወር አበባ የሚመጣበት ቀን መዛባት ናቸው። በጣም ቀጭን የሆኑ ሰዎች ከቀዶ ጥገና በኋላ ቁስሉ ኢንፌክሽን የመፍጠሩ ሁኔታው ከመጠነኛ ክብደት ካላቸው ሰዎች በእጥፍ ይጨምራል። ስለዚህ ጤናማ የሰውነት ክብደት እንዲኖረን ከሚያደርጉ ነገሮች ውስጥ አንዱ የምግብ ስርዓታችንን ማስተካከል ነው። በውስጣቸው ከፍተኛ የፕሮቲን መጠን ያላቸውን ስጋ፣ ለውዝ፣ እርጎ፣ ማር፣ oats፣ የዶሮ ስጋ፣ እንቁላልና ወተትን በምግብ ስርዓታችን ውስጥ በማካተት ለውጥ ማምጣት እንችላለን። እንዲሁም እንደ አቮካዶ፣ ድንች፣ ስኳር ድንች፣ ሙዝ፣ ዘቢብ፣ ማንጎና ወይንን የመሳሰሉ አትክልትና ፍራፍሬዎችን መመገብ ከመጠን ያለፈ ቅጥነትን ለማስተካከል ይረዳሉ። ቤታችን ውስጥ ክብደትን ለማስተካከል የሚረዱን ጭማቂዎችን አዘጋጅተን መጠቀም እንችላለን። ይህም አንደኛው አንድን ሙዝ ከአንድ የሾርባ ማንኪያ ቸኮሌትና ከአንድ የሾርባ ማንኪያ ኦቾሎኒ ቅቤ ጋር ደባልቆ መጠጣት። ሌላኛው አንድ ብርጭቆ እርጎ፣ አንድ ሙዝና 6 ፍሬ strawberry ላይ ትንሽ በረዶ ጨምሮ መፍጨትና መጠጣት። ሁለት ሙዝን ከግማሽ ሊትር ወተትና ቴምር ጋር አዋህዶ መጠቀምም ይቻላል። አንድ ብርጭቆ የበሰለ ሩዝ በውስጡ 190 ካሎሪ በመያዙና የምግብ ፍላጎት ስለሚጨምር በቅጥነት ለተቸገሩ ሰዎች መፍትሄ ነው። አንድ አቮካዶ ከ250 እስከ 280 ካሎሪና 22 ግራም fat እንዲሁም አንድ ማንኪያ ኦቾሎኒ ቅቤ በውስጡ 90 ካሎሪና 4 ግራም ፕሮቲንን የያዘ ነው። ጤናማ የሆነ ክብደትን ለመጨመር ከልክ በላይ መመገብ ሳይሆን በመጠኑ በቀን ከ5 እስከ 6 ጊዜ መመገብ ይመከራል። ከመተኛታችን አንድ ሰዓት በፊትም አነስ ያለ ምግብ ብንመገብ መልካም ነው። ሌላኛው ጡንቻን መገንባት ነው። የምግብ ስርዓትን ካስተካከሉ በኋላ የሚመጣው ሰውነታችንን ማጠንከርና ቅርጽ ማስያዝ ነው። ይህን ደግሞ የአካል ብቃት እንቅስቃሴዎችን በመስራት ማግኘት እንችላለን። የአካል ብቃት እንቅስቃሴዎችን በምናደርግበት ወቅት ቶሎ የድካም ስሜት ተሰምቶን የምንፈልገውን እንቅስቃሴ ሳንሰራ እንዳንቀር እንደ oats ያሉ ቀላል ምግቦችን ወይም ፍራፍሬዎችን ተመግቦ መስራቱ መልካም ነው። በእንቅስቃሴዎቻችን መካከልም እረፍት ማድረግና ውሃ መጠጣትን መዘንጋት የለብንም። ዘውትር ቀለል ያሉ ስፖርታዊ እንቅስቃሴዎችን ማድረግ ጥሩ የደም ዝውውር እንዲኖረንና ንቁ ሆነን እንድንውል እንደሚያደርገን ይታወቃል። ነገር ግን ከበድ ያሉ ጡንቻዎቻችንን ለመገንባት የምንሰራቸው የአካል ብቃት እንቅስቃሴዎች በሳምንት 3 ወይም 4 ቀን መስራት ተገቢ ነው። ክብደት ለመጨመር ተብሎ ከፍተኛ የስብ መጠን ያላቸውን ምግቦች መመገብ ለጤና ጠንቅ ስለሆኑ ከነዚህ አይነት ምግቦች ራስዎን ማራቅ ይኖርቦታል። የምግብ ፍላጎታችን እንዳይቀንስ ከምግብ በፊት ውሃ፣ ቡናና ሻይን ባለመጠጣት የሚፈልጉትን ክብደት መጨመር ይችላሉ። ስለተከታተላችሁን እናመሰግናለን።